ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ልዑል አምላክ በሰላምና በሕይወት ጠብቆ ለዚች ሰዓት ስላደረሰን እየተመሰገነ ነው። በዛሬው ዝግጅቴ ከመጽሐፍ ቅዱስ ጋር ይተዋወቁ የተሰኘውን መጽሐፌን ባለፈው በየጊዜው ሳስተላልፍ ነበረ። ከመጽሐፉ አንዳንድ መጽሐፍትን እያነበብኩ እልክ ነበረ። በስራ ብዛት ምክንያት ተቋርጦ ነበረ። እንግዲህ አሁን ባገኘኋት ጊዜ እሱን እቀጥላለሁ። እንግዲህ ጥያቄና አስተያየት ያላችሁ ሰዎች መላክ ትችላላችሁ። እንግዲህ መጽሐፉ በተከታታይ እንዳስተዋወቁት ከመጽሐፍ ቅዱስ ጋር ይተዋወቁ የሚል መጽሐፍ ነው። በአማርኛ ከተጻፉ ብቸኛውና የመጀመሪያው መጽሐፍ ነው። ምክንያቱም 81ዱ ቅዱሳት መጽሐፍትን ሁሉ እያንዳንዱን ቆጥሮ አንድ በአንድ የሚያስረዳ በአንድ መጽሐፍ አካቶ የያዘ ስለሆነ ከሌሎች በአማርኛ ከተጻፉ መጽሐፍት ሁሉ ልዩ ሊሆን ችሏል። በመሆኑም ሌላ ቦታ አታገኙትም። ይህ መጽሐፍ እንዳያመልጣችሁ፣ ክርስቲያን የሆነ ሰው ሁሉ ሊይዘው የሚገባ መጽሐፍ ነው። በተደጋጋሚ አስተዋውቄያለሁ። አሁንም ማስተዋወቄን እቀጥላለሁ። ምክንያቱም በጣም እጅግ ጠቃሚ የሆነ መጽሐፍ ነው። መጽሐፍ ቅዱስን ማወቅ ለምትፈልጉ ሰዎች በማይሰለችና ባልተራዘመ መልኩ እያንዳንዱን መጽሐፍ በሁለትና በሶስት ገጽ ብቻ የሚያስረዳ መጽሐፍ ነው። አጠናኑም በጣም ዘመናዊና ግልጽ በሆነ መልኩ የመጽሐፉ ጸሐፊ፣ የተጻፈበት ቦታና ዘመን፣ የመጽሐፉ ፍሬ ሐሳብ፣ የመጽሐፉ ጠቅላላ ይዘት፣ የመጽሐፉ ልዩነት ከሌሎቹ መጽሐፍት ልዩ የሚያደርገው ምርጥ ጥቅሶችና የመጽሐፉ ጠቅላላ መልእክት በሚሉ ቁልፍ በሆኑ ጥያቄዎች የሚያስረዳ መጽሐፍ ነው እና ልትረኩበት የምትችሉ መጽሐፍ ነው። ይህንን መጽሐፍ ከእኔም ሆነ ወይንም ከአማዞን በመግዛት እንድትጠቀሙበት በዚህ አጋጣሚ ማስተላለፍ እወዳለሁ። ምናልባት ከዚህ ቪዲዮ በኋላ በእርግጥ እስከ ዛሬም ብዙ ጊዜ ስለ መጽሐፉ አቅርቤያለሁ። ዛሬ ደግሞ አጠር ባለ መልኩ በሶስት ታላላቅ ክፍሎች በመክፈል፣ በአራት ታላላቅ ክፍሎች በመክፈል አጭር የሆነ ግንዛቤ እንዲኖራችሁ አንድ ቪዲዮ አዘጋጃለሁ፣ መጽሐፉን በተመለከተ ማለት ነው። ለአሁኑ ግን ባለፈው ካቆምነው ያለፈው የመጨረሻው ትምህርታችን ስለ መጽሐፈ ዕዝራ ነበረ። የዛሬው እንግዲህ ከመጽሐፈ ዕዝራ ቀጥሎ መጽሐፈ ነህምያ ነው። ስለ መጽሐፈ ነህምያ እንማራለን። ከመጽሐፉ በቀጥታ ነው የማነብላችሁ። አሁን ይህንን ሳነብ ራሱ እናንተ ስለ መጽሐፉ ይዘትና ምንነት ግንዛቤ ይኖራችኋል ማለት ነው፣ እንዴት እንዴት እንደተዘጋጀ። እንግዲህ መልካም ክትትል፣ ልዑል አምላክ ማስተዋሉን ያድለን። መጽሐፈ ነህምያ መጽሐፉ ያላችሁ ሰዎች ገጽ 65 ላይ ነው የሚገኘው። መከታተል ትችላላችሁ፣ መጽሐፉን ገልጣችሁ ማለት ነው። ጥያቄ ያላችሁ ሰዎች፣ መጽሐፉን የገዛችሁና ጥያቄ ያላችሁ ሰዎች ጥያቄያችሁን መጠየቅ ትችላላችሁ። በስልክም ሆነ ወይም በአስተያየት መልክ ጥያቄያችሁን ማቅረብ ትችላላችሁ። አስተያየትም መስጠት ትችላላችሁ። መጽሐፈ ነህምያ የመጽሐፉ ጸሐፊ፣ የተጻፈበት ዘመንና ቦታ። በዚህ ርዕስ ውስጥ መጽሐፉን ማን እንደጻፈው፣ የተጻፈው በየትኛው ዘመንና በየት ቦታ እንደሆነ እነዚህ ሶስቱን ነጥቦች የምናውቅበት ርዕስ ነው። የሐካልያ ልጅ የነህምያ ቃል በማለት ይጀምራል መጽሐፉ። ምዕራፍ 1 ቁጥር 1።
በመጽሐፉ መጀመሪያ ላይ የነህምያ ቃል ቢልም የነህምያን ቃል ማን እንደጻፈው አልታወቀም። የነህምያ ቃል በማለት ይጀምራል። ነገር ግን ነህምያ ጻፈው አይልም። ስለዚህ ጸሐፊው በትክክል 100% አልታወቀም። ነገር ግን በእስራኤላውያን ትውፊታዊ ታሪክና ብዙ የመጽሐፍ ቅዱስ ምሁራን እንደሚያምኑት የተለያዩ የታሪክ መጻሕፍትን፣ የተለያዩ ቅዱሳት መጻሕፍትን አገናዝበው የታሪክና የመጽሐፍ ቅዱስ ምሁራን የሚያምኑት ነገር አለ። ይኸውም ጸሐፊው እዝራ እንደሆነ ያምናሉ። ስለዚህ መጽሐፈ ነህምያን የጻፈው ነቢዩ እዝራ ነው ማለት ነው። ጸሐፊው እዝራ፣ እዝራ የሚባለው ነቢይ በጸሐፊነቱ ነው የበለጠ የሚታወቀው። መጽሐፉ የተጻፈው በግምት እንግዲህ ያው የመጽሐፍ ቅዱስ በተለይ የብሉይ ኪዳን መጻሕፍት ተቀራራቢ በሆነ ግምት ነው እንጂ የምንናገረው በትክክል በዚች ቀን በዚች ዕለት ተጻፈ ብሎ መናገር ያዳግታል። ምክንያቱም መጽሐፉ ራሱ የተጻፈው ታሪኩ ከተደረገ በኋላ ከስንት ዘመን በኋላ ነው። ታሪክን ከታሪክ ጋር በማጣቀስ ምሁራኑ አማካኝ በሆነ ጊዜ ተቀራራቢ በሆነ ግምት ነው የሚያስቀምጡት። ስለዚህ በግምት ከ445 ዓመተ ዓለም እስከ 430 ዓመተ ዓለም ባለው ጊዜ ውስጥ እንደተጻፈ ምሁራኑ ያምናሉ። ስለዚህ ጸሐፊው እዝራ ነው። የተጻፈው ከ445 እስከ 430 ዓመተ ዓለም አካባቢ ነው ማለት ነው። የተጻፈውም ያው በእስራኤል ሀገር ነው። ሁለተኛው ርዕስ የመጽሐፉ ፍሬ ሐሳብ ባጭሩ። ይሄ የመጽሐፉ ፍሬ ሐሳብ ባጭሩ የሚለው ርዕስ በአንድ ወይም በሁለት አረፍተ ነገር፣ ብዙ ጊዜ በአንድ አረፍተ ነገር የመጽሐፉን ጠቅላላ ሐሳብ የሚያስረዳ ነው። በውስጡ ምንድነው ያለው ጠቅለል ባለመልኩ። ስለዚህ የመጽሐፉ ፍሬ ሐሳብ ከምርኮ የተመለሱት እስራኤላውያን ምርኮኞች የተሰባበረውን የኢየሩሳሌምን ቅጥር እንደሰሩ ይናገራል። መጽሐፉ ባጭሩ የሚናገረው ኢየሩሳሌም ወይም እስራኤል በጦርነቱ ከፈራረሰች በኋላ ቅጥሩ የኢየሩሳሌም ቅጥር ከፈራረሰ ከተሰባበረ በኋላ ያ የተሰባበረውን እንዴት እንደሰሩት ነው። ከምርኮ ተመልሰው እንዴት እንደሰሩት የሚናገር መጽሐፍ ነው። እንግዲህ መጽሐፉ ረዥም ነው፣ ግን በአንድ አረፍተ ነገር ከምርኮ ተመልሰው የተሰባበረውን የኢየሩሳሌምን ቅጥር የሰሩበትን ታሪክ የሚናገር መጽሐፍ ነው። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ። ነህምያ በሱሳ በፋርስ ውስጥ የንጉሱ የጠጅ አሳላፊ በመሆን ሰርቷል። መጽሐፉ በስሙ የተጠራለት ነህምያ የንጉሱ የጠጅ አሳላፊ ነበር። እስራኤላዊ እንደመሆኑ መጠን ከ100 ዓመታት በፊት አካባቢ ወደ ይሁዳ የተመለሱት እስራኤላውያን በ586 ዓመተ ዓለም በባቢሎናውያን የፈረሰውን የኢየሩሳሌምን ቅጥር ገና እንዳልሰሩት በመስማቱና በማዘኑ ንጉሱን ጠይቆ ፈቃድ በማግኘቱም ግንበኞችን ይዞ ወደ ኢየሩሳሌም በመሄድ የፈረሰውን የኢየሩሳሌምን ቅጥር በ52 ቀናት ብቻ በመስራታቸው የእስራኤላውያን ጠላቶች ሁሉ ይህ ሥራ የእግዚአብሔር እጅ ያለበት ነው፣ ይህ ሥራ የእግዚአብሔር እጅ ያለበት ነው በማለት ፈሩ። ነህምያ 6:16።
ስለዚህ ይሄ ጠቅለል ያለ አጭር ነው፣ ነገር ግን የተወሰኑ ትንታኔዎች አሉት። በመሆኑም መሰረታዊ ነጥቡ በዚህ ላይ መጽሐፉ የሚነግረን ነህምያ የንጉሱ የጠጅ አሳላፊ ስለሆነ ንጉሱን አስፈቅዶ የፈረሰውን የኢየሩሳሌምን ቅጥር እንዳልተሰራ ስለሰማ ንጉሱን አስፈቅዶ የተወሰኑ ግንበኞችን ይዞ በመሄድ በስንት ዓመታት የተሰራውን ስራ በ52 ቀናት ብቻ አሰርቶታል። ስለዚህ የእስራኤላውያን ጠላቶች የሆኑ ሁሉ ይህ የእግዚአብሔር እጅ አለበት፣ ምክንያቱም በ52 ቀናት የኢየሩሳሌም ቅጥር እንደገና ሊሰራ አይችልም፣ የእግዚአብሔር እጅ አለበት፣ እነዚህ ሰዎች እግዚአብሔር ከነሱ ጋር ነው፣ እግዚአብሔር ይረዳቸዋል ብለው ፈሩ ይላል። ስለዚህ አሁን ስለ መጽሐፉ ይዘት አወቅን ማለት ነው። ቀጥሎ ያለው ምርጥ ጥቅሶች ነው። እንግዲህ ከዚያ ውስጥ አንድም ሊሆን ይችላል፣ ሁለትም ሊሆን ይችላል። በጣም እንግዲህ የመጽሐፍ ቅዱስ ጥቅስ ሁሉ በጣም የማይሰለችና የእግዚአብሔር ሕገ መንግስት ነው፣ የእግዚአብሔር ቃል ነው። ከዚያ ውስጥ ግን ሁሉንም ማቅረብ ስለማንችል ተዘውትረው የሚጠቀሱና ለሕይወታችን መመሪያ ሊሆኑ የሚችሉ ነገሮችን መጽሐፉም ትልቅ እንዳይሆን ላጠናን እንዲያመች ባጭሩ የተወሰኑ ጥቅሶች እናስቀምጣለን። ስለዚህ በዚህ በነህምያ መጽሐፍ ውስጥ አንድ ጥቅስ ብቻ ተቀምጧል። አምላኬ ሆይ ለዚህ ሕዝብ ያደረግሁትን ሁሉ ለበጎነት አስብልኝ። እንግዲህ ለሕዝቡ ስል ያደረግሁትን ነገር ሁሉ ለመልካም ነገር አስብልኝ። የጸሎት ነው። የሰራነውን ሁሉ የምንሰራውን ሁሉ እግዚአብሔር እንዲባርክልንና ለተጠቃሚው ጥቅም እንዲሆን እግዚአብሔርን መጠየቅ አለብን። ለበጎ የሰራነው ነገር ለመጥፎ ሊሆን ይችላል፣ ሰዎችን ሊጎዳ ይችላል። ስለዚህ ነህምያ የሚለው ለሕዝቡ ያደረጉትን ሁሉ ለበጎ አድርግልኝ በማለት ጸልዩዋል ማለት ነው። ምዕራፍ 5 ቁጥር 19 ላይ ይገኛል። ልዩና ያልተለመዱ የሚለው ርዕስ ነው። ልዩና ያልተለመዱ የሚለው ርዕስ በመጽሐፉ ውስጥ ለየት ያሉ ነገሮችን የምናይበት ነው። አንደኛው ይሄ መጽሐፍ ከሌሎቹ እንዴት እንደሚለይ፣ ሌላው ደግሞ ለየት ያሉ ያልተለመዱ በብዙ መጽሐፍት ውስጥ የማይገኙ ነገሮችን የምናይበት ርዕስ ነው። ልዩና ያልተለመዱ የሚለው ማለት ነው። ልዩና ያልተለመዱ የአምላካቸውን ትእዛዝ አፍርሰው ከአሕዛብ ጋር በተጋቡት እስራኤላውያን የተቆጣ ነህምያ ከእነርሱም ጋር ተከራከርኩ፣ ረገምኳቸውም፣ ከእነርሱም አያሌዎቹን መታሁ፣ ጠጉራቸውንም ነጨሁ ይላል። እንግዲህ ይሄ ልዩና ያልተለመደ ተብሏል። ይህ አባባል እንግዲህ ነህምያ የሚለው እግዚአብሔር ከአሕዛብ ጋር እንዲጋቡ አልፈቀደላቸውም። ስለዚህ የተወሰኑት እስራኤላውያን ግን ከአሕዛብ ጋር ስለተጋቡ ነህምያ ተቆጥቶ ሰደብኳቸው፣ ረገምኳቸው፣ ጸጉራቸውንም ነጨው ይላል እና ይሄ ያልተለመደ የሚያሰኘው መሳደብ፣ መምታት ክልክል ነው በመጽሐፍ ቅዱስ። እግዚአብሔር ያላዘዘውን ነገር ማድረግ ኃጢአት ቢሆንም በትምህርትና በተግሳጽ ነው እንጂ በመምታትና በኃይል አይደለም ሰው የሚመለሰው፣ በመርገም አይደለም፣ በፍቅርና በትምህርት ነው ሰውን ወደ መልካም ነገር ልንመልሰው የምንችለው። ለዚህም ነው ልዩና ያልተለመደ ወይም ያልተለመዱ በሚለው ርዕስ ስር የተቀመጠው ይሄ። ስለዚህ ልዩና ያልተለመዱ የሚለው ርዕስ ምን አይነት ነገሮችን እንደሚያስቀምጥ የተወሰነ ግንዛቤ ያለን ማለት ነው። ይሄ ምዕራፍ 13 ቁጥር 25 ላይ ይገኛል።
የመጨረሻው ርዕስ የመጽሐፉ መልእክት ይላል። እንግዲህ የመጽሐፉ መልእክት ማለት ምንድን ነው? አንድን መጽሐፍ ስጋዊም ሆነ መንፈሳዊ መጽሐፍ ስናነብ ያ መጽሐፍ ለምን እንደተጻፈ፣ ለሰዎች ምን አይነት እውቀትን ወይም ምን አይነት ጥቅምን ለመስጠት እንደተጻፈ ማወቅ አለብን። መልእክቱን መረዳት አለብን። የቀረ ግን ዝም ብለን ሸምድደን ወይም አንበን መተው ብቻ አይደለም። ይሄ መጽሐፍ ምንን ለመስጠት ነው የተዘጋጀው? እኔስ ምን አገኘሁበት? ስለዚህ የመጽሐፉ መልእክት እኛ እንድንሰራና እንድናደርግ የሚፈለገው ነገር ምንድን ነው ነው የመጽሐፉ መልእክት የሚለው። በመሆኑም የዚህ መጽሐፍ መልእክት፣ የመጽሐፈ ነህምያ መልእክት የሚከተለው ነው። የነህምያ ያለማቋረጥና ያለመሰልቸት መጸለይ የኢየሩሳሌምን ቅጥር መልሶ ለመገንባት ያገኘው ስኬት አሁን ላለንበት ዘመን መሪዎችና አመራራቸው አርአያ ሊሆን የሚችል ነው። ነገር ግን ካስተዋልነውና ካስተዋሉት ማለት ነው። እኛም እያንዳንዳችን ያለማቋረጥና ያለመሰልቸት ከጸለይን ስጋዊና መንፈሳዊ ስኬትን ማግኘት እንችላለን ይላል። ስለዚህ ባጭሩ ከመጽሐፈ ነህምያ የምናገኘው መልእክት ምንድን ነው? በሕይወታችን ይዘነው የምንሄደው የምንማረው ነገር ለምናደርገው መልካም ነገር ሁሉ ጸሎትም ሆነ ከእግዚአብሔር ጋር ባለን ግንኙነትም በስጋዊ ሕይወታችንም ለምናደርገው መልካም ነገርና መልካም ጥረት ሁሉ መሰልቸትና መቸኮል የለብንም። ሳንሰለች መጸለይ ያለብን። እግዚአብሔር ፈቃዱ ሲሆን ፍላጎታችንን ይፈጽማል። እግዚአብሔር ከኃጢአት በስተቀር የምንለምነውን ሁሉ ለመስጠት ቃል ገብቷል። በስጋዊ ሕይወትም አንድን ነገር ከግቡ የምናደርሰው ሳንሰለች ስንጸልይ ነው። በመጽሐፍ ቅዱስ ሳይሰለቹ የጸለዩ ሰዎች ሁሉ በትዕግስታቸው ተመስግነው የፈለጉትንም እንዳገኙ እናያለን። በስጋዊ ሕይወት የስነ ልቡና ምሁራን ምን ይላሉ? ሰዎች ደክመው ደክመው አንድን ነገር ለማግኘት ወጥተው ወርደው ብዙ ደክመው በተወሰነ ደረጃ ላይ ሲደርሱ ይደክማቸውና ይሰለቹና ተስፋ ቆርጠው ይተውታል ይላሉ። ለምንድን ነው የሚተውት ሲሉ ያን ነገር የደከሙበትን ነገር ለማሳካት እና ለማግኘት የቀራቸው ምን ያህል ትንሽ ደቂቃ ወይም ቀናት ሊሆኑ ይችላሉ፣ ወይም በጣም አጭር ጊዜ እንደቀራቸው ስለማያውቁ ነው። ሰዎች ደቂቃና ከደቂቃም በታች ቅጽበት፣ በቅጽበት ውስጥ ሊሳካልን ይችል የነበረውን ነገር ልናቋርጠው እንችላለን። ሰልችተን ልናቋርጠው እንችላለን። ነገር ግን ትዕግስት ካለን፣ በራስ መተማመን ካለን፣ ትዕግስት ካለን፣ በአቋማችን የምንጸና ከሆነ መቀጠል አለብን። ስለዚህ ሰዎች ተስፋ ቆርጠው የሚተውትና ከስኬት የሚስተጓጎሉት የቀራቸው በጣም ትንሽ ጊዜ መሆኑን ስለማያውቁ ነው ይላሉ። በመሆኑም የነህምያ መጽሐፍ የሚያስተምረን ሳንሰለች መጸለይና እግዚአብሔርን መለመን እንዳለብን፣ ሳንሰለች ከለመንነው ከጸለይነው ደግሞ የምንፈልገውን እንደምናገኝ ነው። ይሄ ለመሪዎችም ለተመሪዎችም ለስጋዊ ሕይወትም ለመንፈሳዊ ሕይወትም ትልቅ መልእክትን የሚያስተላልፍ ነው። ስለዚህ በዚህ አይነት መልኩ መጽሐፍ ቅዱስን መረዳት መቻል አለብን። ያነበብነውን ነገር በደንብ መረዳት መቻል አለብን። ይህ መጽሐፍ እያንዳንዱን ከዘፍጥረት ጀምሮ እስከ ራእየ ዮሐንስ፣ ከዚያም ውጭ ከ81ዱ ቅዱሳት መጻሕፍት ውስጥ ያሉትን በጠቅላላ እያንዳንዱን በዚህ አይነት መልኩ የሚያስረዳ መጽሐፍ ነው። ስለዚህ ይህ መጽሐፍ እንዳያመልጣችሁ አማዞን ላይ መግዛት ትችላላችሁ፣ ወይንም ከኔ ጋር መግዛት ትችላላችሁ። አሜሪካ ውስጥ የምትኖሩ አማዞን ላይ ነው መግዛት የምትችሉት። ማለትም ከኔ አካባቢ የምትኖሩም ከሆነ ከኔ ጋር መግዛት ትችላላችሁ። ከአሜሪካ ውጭ ያላችሁ ሰዎች ግን አማዞን ላይ መግዛት ስለማትችሉ ትደውሉልኛላችሁ፣ በአድራሻችሁ ሊላክላችሁ ይችላል ማለት ነው። በየትም ዓለም ሊላክ ይችላል። መጽሐፉ ይህንን ይመስላል። የፊት ለፊቱ ሽፋን ነው። ከኋላው ደግሞ ይህንን ይመስላል። እና አሁንም ደጋግሜ እናገራለሁ፣ ይህ መጽሐፍ ክርስቲያን ለሆነ ሰው ሁሉ የሚያስፈልግ መጽሐፍ ነው። ከኦርቶዶክሳውያን ውጭም ቢሆኑ ለክርስትናው ዓለም በጠቅላላ መጽሐፍ ቅዱስን ለሚያምን ዓለም አቀፍ ይዘት ያለው መጽሐፍ ነው። እያንዳንዱ እምነት የሚያምነው እምነት፣ በሚያምነው እምነት የሚቀበለው የመጽሐፍ ቅዱስ ብዛት ለምን እንዴት እንደሆነ የእያንዳንዱን እምነት ሁሉ ለይቶ ያስረዳል። ስለዚህ ትኩረት ሰጥታችሁ አስቡበት፣ ለመግዛት ሞክሩ። መልካም ጊዜ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።